ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። የሼኽ ኻሊድ አራሺድ የሕይወት ታሪክ። አረቦች ሸይኹል ባኪ ይሏቸዋል። አልቃሻው ሼኽ እንደማለት ነው። በእርግጥም አልቃሻ ነው። ማልቀስ ሲልሆን አልቅሶ ዝም አይደለም፣ ስቅስቅ ብሎ ነው የሚያለቅሰው። ከ30 በላይ በሚሆኑ ካሴቶቹ ላይ ሳያለቅስ የጨረሰበትን አንድም ሙሐደራ ብትፈልጉ አታገኙም። ውድ አድማጮች፣ የሼኹን ታሪክ አንተ እያልኩ ስናገር ግራ እንዳትጋቡ፣ እንደ አስፈላጊነቱ አንተም አንቱም እያልኩ እዘልቋለሁና መልካም ቆይታ ይሆንላችሁ። ሼኽ ኻሊድ በግምት ዕድሜያቸው 60ዎቹ መጨረሻ አካባቢ ይሆናሉ። ከዚያ ውስጥ 13 ዓመታትን በሳዑዲ እስር ቤት ውስጥ አስቆጥረዋል። ለምን ታሰሩ? መቼስ ያልቃል የእስር ጊዜያቸው የሚለውን በሂደት እንመለስበታለን። እንደ መጀመሪያ ግን አባታቸውን በልጅነት ዕድሜ ያጡት ሼኽ ኻሊድ በእናታቸው እጅ ማደጋቸው ለተጓዙበት የሕይወት ጉዞ ብሎም ሼኽ ለመሆናቸውም ጭምር ትልቅ ጥቅም ሰጥቷቸዋል። ኢማሙ አህመድ በማን እጅ አደጉና ኢብኑ ተይሚያስ፣ በርካታ መሻይኾች የእናት እጅን ለዚህ ያበቃቸው ማለት እንችላለን። ሼኽ ኻሊድም የሕይወቴን ጉዞ አቅጣጫ ያስቀይረው የእናቴ አንድ ንግግር ነው ይላሉ። እርሱንም እንመለስበታለን። የሼኽ ኻሊድ ታሪክ ከኳስ ተጫዋችነት ይጀምራል። ስለ ሕይወታቸው ሲናገሩ ጎበዝ ኳስ ተጫዋች እንደነበሩ ይነግሩናል። መጀመሪያ ለትምህርት ቤት፣ ከዚያም ትልቅ ክለብ፣ ከዚያም አልፎ የሚኖሩበትን ከተማ ወክሎ ይጫወት ነበር። ከአስሩ በኋላ ጨዋታ ያለብኝ ቀን ትጥቄን ደብቄ ከቤት ወጣና ኡስታዜ እንዳያየኝ ሰፈሬ ውስጥ አልሰግድም፣ ሌላ ሰፈር መስጂድ ሄጄ ነበር የምሰግደው ይላል። በኳስ ምክንያት ከትምህርት ቤት በሳምንት 4 ጊዜ እቀር ነበር ይላሉ። አንድ ቀን ሪያድ፣ አንድ ቀን ደግሞ ደማም፣ አንድ ቀን ደግሞ ጅዳ፣ አንድ ቀን ጧይፍ እያሉ በኳስ ጨዋታ ያላካለሉት የሳዑዲ ከተማ አልነበረም። ትምህርት ቤቱ ስልችት ብሎት እስኪያባረራቸው ድረስ ኩረቱል ቀደም የሚል አንድ አረብኛ ግጥም አላቸው። እግር ኳስ የወጣትነት ሕይወታችንን በላኸው ሲሉ በስንኛቸው በወቅቱ በእግር ኳስ ያሳለፏቸውን ጊዜያቶች በቁጭት ያስታውሳሉ። በእርግጥ ስፖርት በረካ ነው ይላሉ። ሙሐደራ ማድረግም ጀምረው ከስፖርት አልራቁም ነበር። ነገር ግን በኳስ ጨዋታ ስሜት ተውጠው መቆየትን ይኮንናሉ። ሼኹ ሲጋራም ያጨሱ ነበር። መኪናቸውንም ሸጠው ወደ ጀርመን ተጉዘዋል። አሜሪካም ሄደዋል። ለምን? እንዴት? በቀጣይ ክፍል እንቃኘዋለን። ይቀጥላል።